የዚህን መኪና እስኪ ሹፌር እስኪ አለማድነቅ አይቻልም፣ ግን መጀመሪያውኑ ስህተት ሰርቷል። በዚህ መልኩ ጭኖ ባለቤቱ ቢሆን እንደዚህ አይጭንም። ይህን የመሰለ መኪና ማለት ነው። በዚህ መልኩ አይጭንም። እንደዚህ አድርጎ መኪናው የፊት ጋቢናው ተነስቷል ወደ ላይ። አሁን እሱን ለማስተካከል የሚያደርገው ትንቅንቅ ነው። እስኪ ዝም ብላችሁ እዩት እስኪ።
ማርያም ይገለበጣል። ኧረ በኢየሱስ ሙሉ ሙሉ በፊት ለፊት
አያችሁት? ገብቷል። አሁን ሹፌሩ ገብቶ ወደ ኋላ እንትን እያለ ነው። የሚገርም ደፋር ነው። ከኋላ እኮ በጣም ጅው ያለ ነገር ነው እኮ ያለው፣ ጅው ያለ ገደል። መኪናው በእንትኑ ላይ ነው የቆመው። ጋቢናው ወደ ላይ ተነስቷል። በኋላ በአራት ጎማ ነው የቆመው። ጋቢናው እንደምታዩት ወደ ላይ ተነስቷል። እሱ አሁን ወደ ትንሽ ወደ ኋላ ራዮስ አስገብቶ ወደ ኋላ አድርጎ ጋቢናውን መሬት ለማስነካት ነው። በዚህ ላይ ሆኖ ግን ከወደ ኋላ ያለው ገደል ግን አይናችን ስለማያየው እንጂ በጣም ከባድ ነው። ድፍረቱ ግን በጣም የሾፌሩ ድፍረት እጅግ በጣም የሚገርም ነው። በጣም በግሩም ሁኔታ ነው። እስኪ እንየው እስኪ እንትን ማለት እውነት ጋቢናውን መሬት ያስነካል ሳይገለበጥ ወይስ ተገልብጦ በዛው ይሰናበታል? እስኪ አብረን እንየው። ተመልከቱት፣ ተመልከት። አሁን ሊያደርግ ነው፣ ወደ ኋላ እያደረገ ነው። ይኸው ጭነቱ እንግዲህ ውስጥ ያለው ጭነት ጋቢናውን አንስቶታል። የኋላ ይሄ ማለት ምንድነው? የኋላው ጭነት በጣም በዝቷል ማለት ነው። እስኪ የኋላ ያለ እንጨት፣ የተረበረበ እንጨት ተመልከቱት። ይሄ ተአምር ነው። መኪናው ተነስቶ ይሄ ወደ ኋላ እያደረገ ወደ ኋላ ተመልከቱት። ድፍረቱ መኪናው እንዴት እንደተነሳ። መኪናው እንዴት እንደተነሳ አያችሁት። አሁን ምንድነው የተፈለገው? ወደ ኋላ ሲያደርገው ከወደ ኋላ ያለው እንትን ቦታው ራሱ ቦታው ከፍ ያለ ስለሆነ ይሄኛው የኋላው አራቱ ጎማ ከፍ ወዳለው ሲሆን ጋቢናው ወደ ታች ዝቅ ይላል። ጋቢናው ወደ ታች ዝቅ ሲል መሬት ይነካል፣ የጋቢናው ጎማ ማለት ነው። ያ ነው የተፈለገው። ግን ያላየው ነገር አለ። በጎን በኩል ቢገለበጥ ወደ ኋላ ያለው እንትን ብሎ ወደዚህ ወደ ሰዎቹ በኩል ይገለበጥ ይሆን ወይስ በብቃት ይወጣ ይሆን? እስኪ እንከታተለው።
መንገድ ሳይዘጋ እኮ ያኛ ባጃጅ ቢያመጣ
ሹፌሩን አያችሁት? ይኸው ራቁቱን ነው ያለው። ይኸው እንዴት መኪናው እንዴት ተንጠለጠለ እዩት እንግዲህ። ከዚህ ላይ ማርሽ አስገብቶ ወደ ኋላ እየነዳ ነው። በኋላ ባለ መንገድ ጋቢና እንደዚህ ተንጠልጥሏል። መኪናው እኮ አዲስ ነው። አንዳንድ ጊዜ እኮ ለሹፌር መስጠት እኮ ይህ እንደዚህ ነው። ይሄን አሁን ባለቤቱ ቢሆን ሲጀመር እንደዚህ አድርጎ አይጭነውም። ሲቀጥል እንደዚህ ከሆነበት ምንድን ነው የሚያደርገው? ቀጥታ እንትን እንጨቱን ነው የሚያወርደው። ከኋላ ያለው እንጨት ቢወርድለት ቀስ ብሎ ይወርዳል። ጋቢናው መሬት ይነካል ማለት ነው፣ ጎማው ይይዛል። እሱ አሁን ግን በድፍረት ቢገለበጥም ምን ቢልም ደንታው ስላላደለ ወደ ኋላ ሄዶ እንዳልኳቸው ከፍ ያለ ቦታ ላይ ስለሆነ እዛ ከፍ ያለው የኋላው ከፍ ካለው ቦታ ሲሆን ጋቢናው ወደ ታች ይዘቀዘቃል። ከዛን መሬት ይይዝለታል የጋቢናው ጎማ ማለት ነው። ለዛ ተፈልጎ ነው። እስኪ እዩት። ተመልከቱት። ከሰልባቲዮ ጀምሮ እኮ ነው የተነሳው። የያዘው እንግዲህ ይሄ ነው። አቅርቤላችኋለሁ። ይኸው እንዴት ምን አይነት ድፍረት እንዳለው ልጁ እኮ። አንዳንድ ሹፌሮች በጣም ይገርሙኛል እኮ። ተው ለመኪናው አይስብ፣ ቢያንስ ለህይወቱ አያስብም። እንዴት አድርጎ ነው አሁን እስኪ በዚህ መልኩ አስተካክላለሁ ብሎ የሚያስበው? ካስተካከለው ጀግና ነው። እንየው እስኪ። ተመልከቱ ተመልከቱ። አሁን በጣም ትልቅ አደጋ ላይ ነው ያለው። እንዴት እንደተንጠለጠለ እየባሰ ነው የሄደው። ምክንያቱም ጉብታው ከላይ ከፍ ያለውን ቦታ ለማግኘት ገና ነው፣ ትንሽ መሄድ ያለበት ወደኋላ ወደኋላ ትንሽ መጓዝ አለበት። እንደዛ ካልሆነ አያገኘውማ። ካላገኘው ደግሞ ምን እንደሚጠብቀው ይዩት።
ፈጣሪ
በሁለት ጎማ ተመልከቱት። ለመንካት ይፈልጋል። ወደ እንትኑ እየደረሰ ነው። ከፍ ወዳለው ቦታ ለመንካት እየፈለገ ነው። እኔ እኮ የሚገርመኝ እኮ አደጋው እኮ ነው ያለው። ወደ ታች ያለውን እኮ ብታዩት በጣም እጅግ ዘግናኝ የሆነ ዝቅዝቆት ነው ያለው። እሷን ሰያፉን ይዞ አሁን መሪው እኮ እያዘዘ ያለው መሪ የሚያዘው የኋላ ጎማን የፊት ጎማን ነው የሚያዘው። የፊት ጎማ እንትን ብሎ ነው የኋላ ጎማ የሚከተለው። አሁን እሱ በኋላ የኋላን ጎማ የፊትን ጎማ ያዘው። የፊት ጎማ እንትን ነው ተንጠልጥሏል፣ ማዘዝ አይችልም። እንዴት አድርጎ ወደ ኋላ አድርጎ እንዳሰበው ግራ ነው የሚያጋባው። እስኪ እንየው መጨረሻው ነው።
እንደዚህ እንደው አይቼም አላውቅም። ኧረ መንገዱን ዘጋው።
ልክ እንደ አውሮፕላን አሁን አሳርፎት ነበር፣ ተመልሶ ግን ተንጠለጠለ። እንዳያችሁት አሳርፎት መልሶ ተንጠለጠለ። በጣም ቢገርም ነው። አሁን ትንሽ ዝቅ ብሏል። ወደ እንትኑ እየደረሰ ነው። ወደ ከፍታው ከኋላ በኩል ባለው ወደ ከፍታው እየደረሰ ነው። ጭነቱ ወደፊት እየመጣ ነው። አቤት አቤት አቤት! ምን አይነት ሹፌር ነው? እና አሁን እያስተካከለው ነው ማለት ነው። ቆይ እስኪ ሄድ ዘወር በል እስኪ አንተ እንየው እስኪ። ይኸው እየወረደ ሹፌሩ በቃ አስተካከለው፣ መሬት ያዘ። በጣም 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 ይሄ ነው ሹፌሩ። ይሄ ራቁትን ያለው ነው ሹፌሩ። በቃ አሁን ያዘ ቦታ ያዘ መሬት። እንደዛ አደጋ ላይ የነበረ አዎ፣ በጣም በጣም አሁን ምን ትሉታላችሁ? አንደኛ በህይወቱ ፈርሞ ነው። በጣም የሚገርም ነው። በአየር ላይ ያለ መኪና ወደ ኋላ እኮ ያለው በጣም ትልቅ ቁልቁለት ነው። እንደዚህ አድርጎ አሁን በቃ አስተካከለው። አሁን ትንሽ እንጨቱን ከወደ ኋላ ሲያነሱለት መኪናው ይስተካከላል ማለት ነው። እስኪ እዩት።